ኢየሱስ የኃጢአትን ስርየት ያገኘንበት ነው። ስለዚህ የኃጢአት ስርየት ወደ ተገኘበትና ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሰይጣንም ስልጣን ወደ እግዚአብሔር መንግስት እንዲፈልሱ ይህ እግዚአብሔር በክርስቶስ በኩል ለፍጥረት ያቀረበው ግብዣ ነው። ስለዚህ ፍጥረት ሁሉ ለከንቱነት ተገዝቶ ይኖርበት የነበረ ስርዓት አለ። እኛ ሁላችን ከዛ ውስጥ አምልጠን የወጣንን። የኃጢአትንም ስርየት በእኔም በማመን በተቀደሱቱ መካከል ርስትንም ያገኙ ዘንድ። ተመልከቱ፣ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ምን እንዲሉ? ዘወር እንዲሉ፣ ምናቸውን ትከፍት ዘንድ፣ ዓይናቸውን ትከፍት ዘንድ ከሕዝቡ እና ወደ እነርሱ ከምልክ ከአሕዛብ ምን አደርግሃለሁ? አድንሃለሁ። የሚሰራ ስራ አለ። እንዲከወን እንዲፈጸም የፈለግኩት ስራ አለ። ስራው ምንድን ነው? በጨለማ ስልጣን የተያዙትን ነፃ እየወጡ ወደ እግዚአብሔር መንግስት እንዲፈልሱ፣ ሌላ ወደ ሞተላቸውና ወደ ክርስቶስ ፊታቸው ምን እንዲያደርጉ? እንዲያዞሩ። ይህ ብቻ ደግሞ አይደለም፣ የኃጢአት ስርየትንም ባገኘንበት በርሱ ኢየሱስ የኃጢአትን ስርየት ያገኘንበት ነው። ስለዚህ የኃጢአት ስርየት ወደ ተገኘበትና ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሰይጣንም ስልጣን ወደ እግዚአብሔር መንግስት እንዲፈልሱ ይህ እግዚአብሔር በክርስቶስ በኩል ለፍጥረት ያቀረበው ግብዣ ነው። እግዚአብሔር ለፍጥረቱ ያሰበው ግብዣ፣ የሰራው ግብዣ እንዴት አይነት አስደናቂ ግብዣ ነው! ይሄ ግብዣ እንደነገርኳችሁ በእያንዳንዱ ሰው ላይ በየግል የሚሆን፣ በየግል የሚነካበት የህይወት ስርዓት ሲሆን፣ አይነቱም ደግሞ ከኃጢአት ነፃ መሆን፣ ከዲያብሎስ ስልጣን ነፃ መሆን፣ እንደገና ከሞት ወደ ህይወት መሻገር፣ ከጨለማ ወደ ብርሃን መሄድ፣ የታወሩ አይኖች እንደገና በክርስቶስ እንዲበሩና ከዲያብሎስም ስልጣን ወደ እግዚአብሔር መንግስት ስልጣን ሰውን የማዞር፣ ከኃጢአት ነፃ እንዲወጡ፣ ከሞት ወደ ህይወት እንዲሻገሩ፣ ቅርፊት ከዓይናቸው እንዲወድቅና ከዲያብሎስ ስልጣን ነፃ እንዲወጡ ይሄንን ትልቅ ተልእኮ እንዲፈጸምልኝ ፈልጋለሁ ብሎ ክፍት የሥራ ቦታ በሚመስል መልኩ እግዚአብሔር በክርስቶስ በኩል ይፋ አረገው። ማን ከኃጢአት በራሱ ነፃ መውጣት ይችላል? መስፈርቱን የሚያሟሉ የሉ። እኛ አስቀድሞ አይደለም የሚለው፣ በአየር ላይ ስልጣን እንዳለው አለቃ ፈቃድ አስቀድመን ምን አልን? ተመላለስን ይላል። ስለዚህ ፍጥረት ሁሉ ለከንቱነት ተገዝቶ ይኖርበት የነበረ ስርዓት አለ። እኛ ሁላችን ከዛ ውስጥ አምልጠን የወጣንን። ልክ ነው። ከድቅድቅ ጨለማ የመጣንን፣ ከ dim light የመጣ ካለ ችግር የለም ማለት ይችላል። ግን ሁሉም ሰው ከየት ነው የመጣው? ከድቅድቅ ጨለማ ወደሚደነቅ ብርሃን የመጣ ነው። ስለዚህ ይሄ የአየር ላይ አለቃ የሚሰራው አለ። የሰውን ሁሉ አይን ምን ያደርጋል? ሁለተኛ ቆሮንቶስ ምዕራፍ 4 የማያምኑትንም ደግሞ ሐሳብ ምን ያደርጋል ይላል? ያሳውራል። ወንጌል፣ ያ የበራልን ወንጌል ለአንዳንዶች ምን ያለ እንዲሆን፣ የተከደነ እንዲሆን፣ ያልተከፈተ ያልበራ እንዲሆን የሰዎችን አይን በመጋረድ ዛሬም ቢሆን በዋናነት የሚሰራው የፍጥረትን ሁሉ አይን ወደ ክርስቶስ ዘወር እንዳይል ምን በማድረግ ነው? አይንን በማሳወር፣ ሐሳብን በማሳወር ነው። የታወሩትን ወደዚህ ለማምጣት ሲታሰብ ይሄን መስፈርት አሟልቶ ለማገልገል ፈቃደኛ የሆነ ሰው በዚህ ምድር ላይ አንድ ሰው የለም። ምክንያቱም እኛ እያንዳንዳችን በዛ ስር ነበርንና ይሄ ያልነካው ሰው የለም። እሺ፣ በተለይ ደግሞ ዘወር ታደርጋቸው ዘንድ የሚለው ምክንያቱም ሰው ሁሉ ለተያዘበት ለዚያ ባራና ቀንበር በአንገቱ ገብቶ ተጠምዶ ይኖር ነበርና ያንን ተወጥሮ በቀንበር ተይዞ የነበረን ፍጥረት ወደ ክርስቶስ ዘወር ለማድረግ መጀመሪያ ሰው አንገቱ ነፃ የሆነ ሰው ያስፈልግ ነበር። ማንም ሰው ይህን መስፈርት የሚያሟላ የለም። ምንድን ነው መልእክቱ? በጣም የምታውቁት ታሪክ። እግዚአብሔር ይህንን የሚያገለግሉትን ሰዎች ደግሞ ሊያመጣ ኢሳይያስ 49 ቁጥር 2 አካባቢ ላይ ተናግሯል። በሰገባዬ ከትሃለሁ አይደል? እና ክብሬንም ልገልጥብህ ነው የሚለው አዲሱ መደበኛ ትርጉም ላይ። በጨለማ የተጋዙትን ነፃ እንድታወጣ አይልም? በሞት ያሉትን ወደ ሕይወት እንድታሻግር፣ እኔ በምሰራበት ቀን ላይም ደግሞ ገንዘቤ እንድትሆን በሰገባዬ ሸሽጌሃለሁ ይላል። ይሄ ቃል በቃል ለመሲህም የተነገረ የትንቢት ቃል ነው። ቀጥሎ ደግሞ በመሲህ በኩል ለተጠሩ ይሄንን እንዲፈጽሙ ለተጠሩ ባሮች የመጣ ቃል ነው። እኔም በአንተ ክብሬን እገልጣለሁ ተብሎ አስቀድሞ በነቢያት አፍ የተነገረ ትንቢት ነው። Okay፣ ይህንን ትልቅ መስፈርት ማንም ሰው እንኳን ሊያሟላ ቀና ብሎ ማስታወቂያውን ሊያነብ የሚችል ቀና ማያ አንገት ያለው ሰው እኛ መካከል አልነበረም። ታሪኩ እንዲህ ነው። ይሄ ጥሪ በራሱ የተነካ፣ የክርስቶስ መንፈስ ያረፈበት፣ አይኖቹ የተከፈቱለት፣ ከዲያብሎስ ስልጣን ነፃ የወጣ፣ ከነበረው ጨለማ የተላቀቀን ሰው ይፈልግ ነበር። የሆነው ነገር እንዲህ ነው።